በዚህ በሽታ ከመያዛችሁ በፊት ሁላችሁም እራሳችሁን ጠብቁ፣ በእውነት ማለት ነው። አሁን የዚህን በሽታ መድኃኒት የምታውቁ ሁላችሁም በ comment አሳውቁ፣ ፈጠን ብላችሁ። ሰላም ለእናንተ ይሁን። ውድና የተከበራችሁ የሸዋሌ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ሰላማችሁ በያላችሁበት ቦታ ብዝት ትርፍርፍ ይበልልኝ። ወደዚህ ቻናል አዳዲስ የተቀላቀላችሁ ውድ ቤተሰቦች እንኳን ሰላም መጣችሁ ብያለሁ። ከመጣችሁ አይቀር like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮ ማለት ነው በጣም ከባድ ነው። ሁላችሁም በተለይ ስደት ላይ ያላችሁ ውድ ወገኖቼ፣ እህቶቼ፣ ወንድሞቼ ራሳችሁን ጠብቁ። ያው አሁን የቅዝቃዜ ሰዓት ነው፣ የክረምት ሰዓት ነው። እዚህ ውጭ ሀገር የየሀገሩ አየር ይለያያል በእርግጥ ማለት ነው። ያው እኔ ያለሁትኝ ቤሩት ነኝ። ቤሩት ያው በጣም ከባድ ነው ቅዝቃዜው፣ በተለይ ገጠር አካባቢ ያለን ማለት ነው። እና ከዚህ በሽታ ከመያዛችሁ በፊት ራሳችሁን ጠብቁ። እኔ አሁን በብርድ በሽታ እየተሰቃየሁኝ ነው ማለት ነው። ምንድነው ያው እኛ እንግዲህ መዳም ቅመሞች የመዳም ቤት የምንሰራ ያው ከውሃ ውስጥ ስለማንጠፋ እቃም ስናጥብም ሆነ ቤትም ስናጸዳ ከውሃ ውስጥ ስለማንጠፋ በሽታችንን ይዘን ቁጭ እንላለን ማለት ነው። እና አሁን የዚህን የብርድ በሽታ መድኃኒት የምታውቁ ሁላችሁም በ comment ጻፉ። እና ምንድነው የምላችሁ ሁላችሁም ራሳችሁን ጠብቁ። በተለይ እንደዚህ ጓንት ምናምን አድርጋችሁ መስራት የምትችሉ ማለት ነው እንደዚህ ስሩ። የማትችሉ ደግሞ ምንም ማድረግ አትችሉም፣ እንደኔ ማለት ነው። እኔ አሁን ጓንት ካደረግኩኝ ስራ አይፈጥንልኝም ማለት ነው፣ ወይ እቃው ይሰበራል እቃው ይሰበራል ማለት ነው። እና ብቻ በጣም ከባድ ነው። ለዕለቱ ስንሰራ ምንም ላይሰማን ይችላል ማለት ነው። ግን እያደር ነው በሽታው የሚታወቀው። እኔ አሁን ልብሱን በልብስ ላይ ቢደርበው ምንም ሊሰማኝ አልቻለም። አንዴ በበሽታው ከተያዛችሁ ተያዛችሁ ነው። በጣም ከባድ ነው። መዲያምም ፓራስታሞል ውሰጂ፣ ፓናዶል ውሰጂ ትልሻለች ወይም ትለኛለች። በቃ ለእኔ ግን የፈወሰኝ ነገር የለምና የምታውቁ አንዴ አንዴ ሻይ አንዴ ሙቅ ውሃ ጠጣበታለሁ፣ ግን ምንም ሊመልስልኝ አልቻለም። በሽታውን ሊያገኝልኝ አልቻለም። እና በእውነት ለመናገር እውነት ለመነጋገር ራሳችሁን ጠብቁ። ስደት ላይ ያላችሁ በተለይ ቤሩት ላይ ያላችሁ ሞቅ ሞቅ ያለ ልብስ ልበሱ። እኔ አሁን ምንድነው እንደዚህ በቃ ዝም ብዬ ስራም ስሰራ ለራሴን የሆነ በቃ የሆነ ያለ አይደለ፣ እኛ ደግሞ ኢትዮጵያውያን ስንሰራ በቃ የሆነ ቀጠፍጠፍ ብለን ያለ አይደለ፣ ከእጃችንም ወደ ላይ ልብሳችንን ሸብሸብ አድርገን ነው ልብስ። እኔ አሁን ልብስ በልብስ ላይ አድርጌ ስለብስ ጭንቅ ነው የሚለኝ ማለት ነው። እና ይሄው በሽታዬን ይዤ ቁጭ አልኩኝ ማለት ነው። እና ሁላችሁም ራሳችሁን ጠብቁ ከማንኛውም ነገር እግዚአብሔር አምላክ ይሰውረን ከማንኛውም አይነት በሽታ ማለት ነው። ያው እኛ ስደት ላይ ያለነው ያው ስራ ስራችንን ነው የምንለው፣ ምን በሽታ ይመጣብናል ብለን ምንም አናስብም ማለት ነው ከራሴ ጀምሮ። እና እግዚአብሔር አምላክ ይጠብቃችሁ ከቅዝቃዜ አይነት በሽታ፣ ከማንኛውም አይነት በሽታ እግዚአብሔር ይሰውራችሁና ሁላችንንም እግዚአብሔር ይጠብቀን፣ እግዚአብሔር ይጠብቃችሁ ከምንም በላይ ማለት ነው። እና በተለይ አሁን ደግሞ ያው የሀገሩ ልዩነት ይለያያል። ሳኡዲ ላይ ያላችሁ፣ ገጠር ላይ ያላችሁ አሁን ላይ ይቀዘቅዝ ይመስለኛል፣ በተለይ ወንዶች ማለት ነው። እና ፈጣሪ ይጠብቃችሁ። እውነት እኔ አሁን እንደውም ቤት ውስጥ ሆኔ እና ላይ ተሰማኝ ለወንዶቹ አዘንኩኝ። ሳኡዲ ላይ ምናምን የሚሰሩ፣ ገጠር ላይ የሚሰሩ፣ ውጭ ላይ ሆነው የሚሰሩ እውነት እግዚአብሔር ይጠብቃችሁ ከማንኛውም ነገር ምንም አያጋጥማችሁ ማለት ነው። እግዚአብሔር ይሰውረን ሁላችንንም ማለት ነው ከክፉ ነገር። ስደት ላይ ወጥቶ ደግሞ መታመም በሽታ ማግኘት ማለት በጣም ከባድ ነው። በጣም ማለት ነው። በተለይ ብርድ በሽታ እውነት እግዚአብሔርን ይሄ ደግሞ ብርድ በሽታ አንዴ ልባችሁን ያፈናችኋል፣ ያስላችኋል ምናምን በቃ በጣም ከባድ ነው ከምላችሁ በላይ ማለት ነው። እኔ አሁን ምንድነው ዛሬ ይህን ቪዲዮ የምቀርጽላችሁ እሁድ ነው ቀኑ ማለት ነው። እና ጠዋት ላይ ቤተ ክርስቲያን ወጥቼ ቆሜ ብርድ ምናምን ተሰምቶኝ ነበር። በዛው ተነሳብኝና የሆነ ቅዝቃዜ በጣም ኃይለኛ ቅዝቃዜ ሲሰማኝ ይነሳብኛል። በቃ ወገቤን ትከሻዬ ምናምን በቃ ቅስፍስፍስፍስፍ እንዴት ነው በቃ ቅስፍስፍ ነው የሚያደርገኝ። ከዛም አደርገውን ነው የማጣው አንዴ እንጃ በቃ ማደርገው ነው የሚጠፋኝ ማለት ነውና ራሳችሁን ጠብቁ ሁላችሁም ከዚህ ከብርድ በሽታ ማለት ነው። በጣም ከባድ ነው እውነት በጣም ከምላችሁ በላይና እግዚአብሔር ይጠብቃችሁ። ስደት ላይ ወጥተን እኛ ብዙ ነገር ብዙ አላማ እናልማለን፣ ብዙ ነገር እናደርጋለን እና አገር ስንገባ ደግሞ በሽታችን ይዘን ቁጭ፣ ትዳር ለራሴ ብለን ትዳር ሳንመሰርት እኛ በሽተኞች ሆነን ቁጭ እንላለን። አይ የኛ ነገር እግዚአብሔር እውነት እሱ የፈቀደው እሱ የሚሆነውን ያደርግልን እንጂ እኛ እንኳን ከንቱዎች ነን፣ ምንም አናቅምና እግዚአብሔር ይጠብቃችሁ ከምንም በላይ ማለት ነው። አንዴ በበሽታ ከተያዛችሁ ምንም ፈውስ አታገኙም። ወይ መድኃኒት በወር በወሩ ትወስዳላችሁ ወይ በቀን በቀኑ እንደዛ ነው እንጂ አንዴ ከተያዝን ተያዝን ነውና ገጠር አካባቢ ያላችሁ ከዚህ በሽታ ከመያዛችሁ በፊት ራሳችሁን ጠብቆ ሞቅ ሞቅ ያለ ልብስ ልበሱ። ልብስ በልብስ ላይ ሰውነታችሁን አስለምዱት ማለት ነው። አስለምዱት። ካስለመዳችሁት ባስለመዳችሁት ነው እና ሞቅ ሞቅ ያለ ልብስ እየለበሳችሁ ከዛ አይነት በሽታ ዳኑ። በጣም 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 ከምላችሁ በላይ በጣም ከባድ ነው ማለት ነው። እና እግዚአብሔር አምላክ ይሰውረን፣ ፈጣሪ ይሰውረን ከዛ አይነት በሽታ እውነት ለመናገር ማለት ነው። የምታደርጉት ጥፍትፍት ነው የሚላችሁ። እኔ አሁን በእርግጥ በጣም ነው እለብሳለሁ፣ ግን እኔም ማለት ነው እኔ አሁን አብዛኛ ጊዜ የሚበርደኝ ምንድን ነው፣ ጠዋት ላይ ምናምን አይበርደኝም። ከሰዓት ምናምን ጠዋት አብዛኛ ጊዜ ምግብ አልመገብም። አብዛኛ ጊዜ ያው ጾምም ሰዓትም አንዳንድ ጊዜም ጾም ከሌለ እንጂ ጾም ካለ ምግብ ጧት ስለማልመገብ አይበርደኝም፣ አይሰማኝም ማለት ነው። ከዛ ምሳ ሰዓት ሲደርስ ምግብ ምናምን ወስጄ ምናምን ከዛም በኋላ ይጀምራል ቅዝቃዜ ምናምን ማለት ነው። እና ከዛ እለብሳለሁ ምናምን፣ በቃ የሚያስፈልገኝን ልብስ እለብሳለሁ። ግን የሆነ ደግሞ ስራ እቃ ምናምን የሚተጣጠብ ወይ ካለ በቃ ቢያንስ አሁን እናንተ ጨርሳችሁ ሌላ ስራ ጽዳት ምናምን ልጨርሱ ትችላላችሁ። ከዛ ወደ ኩሽና ትገባላችሁ ምናምን፣ ብቻ በጣም ከባድ ነው። እና እዚህ ሊባኖስ ላይ ያላችሁ ራሳችሁን ጠብቁ። ራሳችሁን ገጠር አካባቢ ያላችሁ ራሳችሁን ጠብቁ። አሁን ሊያውም ገና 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 አሁን ምንድነው ችግሩ? አሁን እዚህ አሁን እንትን ነው፣ ፀሐይ ነው። ፀሐዩ ወደ ቅዝቃዜ ተቀየረ ማለት ነው። አሁን ዝናብ እየጣለ ቢሆን እንደዚህ አይቀዘቅዝም በጣም ማለት ነው። አሁን እንትኑ ይሄ ፀሐዩ ወደ ቅዝቃዜ ተቀየረ ማለት ነው። እና ፈጣሪ ይሰውራችሁ ከዚ አይነት፣ እግዚአብሔር ይሰውረን ሁላችንንም፣ መድኃኔዓለም ያስበን ያስባችሁና አሁን ደግሞ ገና በረዶ አልጣለም። አሁን ትንሽ ጊዜ አሁን እንትን ለእነሱ ገና አሁን እስከ ሳምንት ስለሆነ ገና ላይ ምናምን በጣም ቀዝቃዛ ነው በረዶ ምናምን ማለት ነው። እና እግዚአብሔር ይሰውራችሁ፣ እግዚአብሔር ይጠብቃችሁ ከምንም በላይ ማለት ነው። እኛ ያው ስራ ስራችንን ነው የምንመለከተው፣ ራሳችን አንጠብቅ። አገር ስንገባ በሽታችንን ይዘን ቁጭ እንላለን። ቁጭ ለእናት ለአባታችን መከራ እንሆናለን ማለት ነው። እኛ ገንዘብ ይዘን እንገባለን ስንል በሽታ ይዘን እንገባለን። አይ የኛ ነገር እግዚአብሔር ይሰውራችሁ፣ እውነት መድኃኔዓለም ይሰውራችሁ ሁላችንንም ማለት ነው። እና ከዚህ አይነት በሽታ ከማንኛውም አይነት በሽታ ራሳችሁን ጠብቁ ከመያዛችሁ በፊት ማለት ነው። ከተያዛችሁ ተያዛችሁ ነው። ማንም ዞር ብሎ ያችሁም። አሰሪዎቻችንም ቢሆን የሆነ በሽታ ስንያዝ ወይ ፓራስታሞል ይሄን ውሰጂ ይሄ ያድንሻል ይላሉ ማለት ነው። እና ከመያዛችን በፊት መጠንቀቅ ግድ ይለናል፣ ግድ ይላችኋል፣ ግድ ይለናል ማለት ነው። እና እግዚአብሔር አምላክ ይሰውረን ይሰውራችሁ ከምንም በላይ ማለት ነው። ፈጣሪ የሚሳነው ነገር የለም። ስለ ሁሉም ነገር እኛ የኛ የስደተኞች አምላክ እግዚአብሔር ሆይ ጠብቀን ጠብቀን በሉት ማለት ነው። እና እግዚአብሔር ያስባችሁ። አሁንም ይህን ቪዲዮ የምትሰሙ መድኃኒቱን የምታውቁ መላ በሉኝ፣ ምን ማድረግ እንዳለብኝ ምን መጠቀም እንዳለብኝ ማለት ነው። የምታውቁ መላ በሉኝ። እኛ ሀበሾች መድኃኒት አናጣም፣ ከሐኪም እንበልጣለን። እኛ ሀበሾች እኮ በአብዛኛው ጊዜ መድኃኒት መውሰድ አንወድም። የሆነ የሀበሻ ነገር በተለይ የአትክልቶች ነገር ምናምን መጠቀም እንደዚህ አይነት ነገሮች ነው። እና ምን መጠቀም እንዳለብን ያው እኔ ምንድን ነው መሰላችሁ ብርድ በሽታ የያዘኝ ገና ከኢትዮጵያ ውጭ ሳልወጣ አዲስ አበባ ሰው ቤት ገብቼ ነበር እና የሆነ አንድ ቀን በቀዝቃዛ ውሃ ታጠብኩኝ ማለት ነው። ከዛን ቀን ጀምሮ አገር ቤት ክፍለ ሀገር ሄጄ ጀርቤ እንዳለ መንቀሳቀስ አቃተው ማለት ነው። እና በቅቤ ራሱ እየታሸው ነበረ እና ብርድ በሽታ በጣም ከባድ ነው። ከዛን ጊዜ ጀምሮ ከዛ አሁን ደግሞ እዚህ ቅዝቃዜ ሲመጣ ይነሳብኛል። በቃ በጣም እንዴት ልበላችሁ ቅስፍስፍ ያደርገኛል፣ ትንፋሽ ያጥረኛል ማለት ነው። እና አሁንም ቢሆን ሁላችሁ የምላችሁ ምንድን ነው፣ ፈጣሪ ጠብቃችሁ ራሳችሁን ጠብቁ። ከተያዛችሁ ተያዛችሁ ነው። በበሽታ ከተያዛችሁ ተያዛችሁ ነው። ማንም የሚመልስላችሁ የለም በሽታውን ማለት ነው። እና እግዚአብሔር ጠብቃችሁ፣ እግዚአብሔር ያስበን። ውድ ቤተሰቦቼ እስከ መጨረሻ ድረስ ስለተከታተላችሁ ከልብ ነው የማመሰግነው። እውነት ንፋሴ ውጭ ገቢ እየሆነች ነው የማወራችሁ ማለት ነው። እና በጣም የማመሰግነው እግዚአብሔር ያክብርልኝ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። Like፣ share እንዲሁም አስተያየታችሁ፣ የዛሬው አስተያየትማ መድኃኒቱን ነው የምትነግሩኝ ማለት ነው። የዚህን በሽታ መድኃኒት ነው የምትነግሩኝ ዛሬ። እኔ ሌላ አስተያየት አልፈልግም። መድኃኒቱን ብቻ ነው። መድኃኒቱን ብቻ በተስፋ ጠብቃለሁ፣ በተስፋ ጠብቃለሁ። ቶሎ ብላችሁ እንድትነግሩኝ እና መልካም ጊዜ የሆነላችሁ። በያላችሁበት ሰላማችሁ ይብዛልኝ።